ማሂና አዴ እንዲሁም ተመልካቾቻችን እንግዲህ ቅድም በእግረ መንገዳችን ቦሌ አትላስ አካባቢ ተገኝተን በሴቶች ሩጫ የተሳተፉ ተምሳሌት የሆኑ ሴቶችን በእግረ መንገዳችን ከሩጫው ጋር አያይዞ የሆነ ነገር ብለናችሁ ነው ያለፍነው። አሁን ደግሞ የምገኘው እዚህ ጎልፍ ክለብ አካባቢ ነው። የመጣሁበት ተቋም ቢሆንም ጉዳዬ ግን ጓደኝነት ነው። በጓደኝነት 15 ዓመት የዘለቁ ጓደኛማቾች የተገናኙት እዚህ ግቢ ውስጥ ነው። ህይወት የተቀናጀ ከነዚህ ጓደኛማቾች ጋር ተያይዞ እንግዲህ ዛሬ ለ15 ዓመት በጓደኝነት ሲቆዩ ያሳለፏቸውን ህይወቶች ያጋሩናል። ሁሉም ነርሶች ናቸው። ነርስነት ሙያውን ጥቂት እንላችኋለን፣ ጓደኝነትንም እንደዛው። ከዛ ባሻገር ደግሞ ዛሬ አንድ ዓመት በህይወት የቆየችበትን ወይም እሷ የምትነግረንን አንድ ታሪክ ወደ እናንተ እናጋራችኋለን። ቆንጆ ጊዜ ይኖረናል። እንደተለመደው አብራችሁን ትገባላችሁ። ቆንጆ፣ ጥሩ፣ ደስ የሚል ቤተሰባዊ ጓደኝነትን በጓደኛው ቤተሰባዊ ቅርርብን በጓደኝነት ውስጥ ነው ወደ እናንተ የምናደርሰው። እንዴት ዋላችሁ? Wow! ይሄ ከጓደኝነት በላይ ነው። በጣም ያምራል። በጣም ያምራል። እንግዲህ ተመልካቾች እንደምትመለከቱት እዚህ ሁሉ ይሄ ሁሉ ግን ጓደኛማች ብቻ ነው። እማቀውን ልጨብጥ። እንዴት ነሽ ሲስተር አብረት? ሰላም ነው? ሁላችሁንም ዞሬ መጨበጥ ስለማልችል ነው በጋራ hi ብያለሁ። ተመልካቾች እንግዲህ እነዚህ የሚያምሩ ባልደረባማቾች፣ ጓደኛማቾች፣ ቤተሰቦች ዛሬ የሚያካፍሉን ትልቅ ተሞክሮ፣ ትልቅ ቁም ነገር አለ። ግን እየተዝናናን አይደል? አዎ። ስለዚህ እየተዝናናን መልእክት እንጋራለን። ወደ ስቱዲዮ ልመልሳችሁና ፋታ ወስደን ስንመለስ ቆይታችን ይቀጥላል። አብራችሁን ሁኑ። ተመልሰን መተናል። ቤተሰብ ጥየቃችን ከዚህ ካማረ ቤተሰብ ጋር ነው ወደ እናንተ እየደረሰ ያለው። ላስተዋውቃችሁ የዛሬ ዋና ባለታሪካችንና ቤተሰብ ሆነን እዚህ ቤተሰብ ውስጥ እንድንቀላቀል የጋበዘችን ሲስተር አብረህት ቀደም ብዬ ተናግሬ ያለሁና ታዋቂልን ተመልካቾችን።
ሲስተር አብረህት ግርማ ይባላል። የዛሬው ውሏችን ጥሩ እንዲሆን የፈለግንበት ምክንያት አንደኛ የጓደኝነታችንን 15ኛ ዓመት ምክንያት በማድረግ ነው። ሁለተኛ ደግሞ ልክ የዛሬ ዓመት እኔ አልጋ ላይ ነበርኩኝ። ኩላሊቴ fail አድርጎ የኩላሊት ንቅለ ነቀላ አድርጌያለሁና ያንንም ደግሞ ጤናማ በመሆኔ ደስተኛ በመሆኔ እዚህ ጋር ለመድረስ ደግሞ እነዚህ ሁሉ ሰዎች እና ሌሎችም አሉ እዛ ጋር ስለደረስኩኝ አመሰግናለሁ ለማለት ነው።
ያው ከጓደኝነት የ15 ዓመት የነርሶች ጓደኝነት ከሚለው ባሻገር አንድ የምንነግራችሁ ውስጥ አለ ብለን ነበርና እንዴት ነው? በመጀመሪያ እንኳን ደህና አረገልን እንኳን ተረፈችልን አይደል? አዎ። ከዛ ባሻገር ስለ ጓደኝነቴ ከመምጣት በፊት ኩላሊት ከየት አገኘሽ? ሕክምናሽ ምን ይመስል ነበር? ያለውን እዚሁ ጋር ጨርሰን ወደ ጓደኝነት እንድናልፍ።
እሺ፣ የዛሬ ዓመት ነበር ጥቅምት አካባቢ ነው fail ማድረጉን ኩላሊቴ እንደማይሰራ የተነገረኝ። ከዛ በኋላ በጣም አዝን ነበር፣ አልቅሼም ነበረ፣ አልጋ ላይ ተኝቼ ነበር። ጓደኞቼ ሁሉ መጥተው አዩኝና ከዛ የኩላሊት ንቅለ ነቀላው መደረግ አለበት ተባለ። እሺ አልኩኝ። እዚህ ሀገር ውስጥ ፊስቱላ ይደረግልሽ ተባልኩኝ። እሱንም እሺ አልኩኝ እና አጋጣሚ ሆኖ ግን ብዙ ህመምተኞች ስላሉ ብዙ ወረፋ ነበረው። 9 ወር ትጠብቂያለሽ ሲሉኝ ጓደኞቼ በፍጹም እዚህ 9 ወር አትጠብቂም ውጭ መሄድ አለብሽ ብለው ሀገር ውስጥም ያሉት እዚህም ያሉት ጓደኞቼ ገንዘብ አዋጡና ከማን ልውሰድ የሚለው ነገር ደግሞ አሳሳቢ ነበረ። ሁሉም ወንድሞቼና እህቶቼም እንሰጣለን አሉ። ማንኛቸውን መምረጥም አዳጋች ነበር። ከዛ የምታያቸው የዛሬ 15 ዓመት ሙሉ ጓደኞቼ የነበሩ ልጆች በቃ ከወንድምና ከእህትሽ መውሰድ የማትፈልጊ ከሆነ እኛ ተመርምረን እንሰጣለን አሉ። ሁሉም process አድርገው ከዛ ግን የሀገሪቱ ሕግ ደግሞ ከቤተሰብ ውጭ አይሰጥም ሲባል አጋጣሚ እኔ የመረጥኩት በአጋጣሚ ሆኖ ቢያንስ አግብቷል፣ ሁለት ልጆች አሉት፣ ሶስተኛ አስረግዟል ብዬ ወንድሜን መረጥኩኝ ማለት ነው።
እሺ፣
እና የደም አይነታችንም አንድ አይነት ሆነ። እግዚአብሔር ይመስገን። ከሁሉም በተጨማሪ ደግሞ እዚህ ጋር ለመቆም የእሱም አስተዋጽኦ አለበት።
ደስ ይላል። ወደ አንተ ልምጣና በዚሁ ልታወቅህ እስኪ።
አለም ግርማ ይባላለሁ። የአብረት ግርማ ወንድም ነኝ።
የእህትህ ኩላሊት fail ማድረጉን ስትሰማ አንተ ኩላሊት ልትሰጥ ስታስብ ምን ስሜት ነበረ?
አዎ፣ አይ ከዛ በፊት እንትን ከመሰጣጣቱ በፊት ያው ያማ ስለነበር ብዙ ጊዜ እንደዋወል ነበርና ያንን እንትን እንደሚሆን ብቻ የኔ ፍላጎት የነበረው እንዳይለይ ነው። ማለት በቤተሰብ ውስጥ ልዩነት ስለሚፈጥር በምርመራው ማለት ነው። ያንን ነበር እንዳይለያይ ስፈልግ የነበረው አጋጣሚ ሆነ። ያው ወደ ንቅለ ተከላ ተሄደ። ምንም ብዙም ዶክተሮች ጓደኞች አሉ፣ ምንም እንደማይሆንም ሲነግሩኝ ስለነበር፣ ብዙም ሰዎች ሲሰጡ ስለነበረ ምንም እንዳልሆኑ አቅ ነበርና ምንም አልተሰማኝም። ሰጥቼ ምንም የተሰጠኝም መድኃኒት የለም። ከሆስፒታሉ 5 ቀን ቆየሁኝ። አምስቱንም ቀን ክትትል ተደረገ። ከዛ በኋላ ምንም አይነት መድኃኒት አልተሰጠኝም። በጤነኝነት ነው። ከዛ በኋላ ውሃ ብቻ እንድጠጣ ነው እንትን የተባለ፣ ውሃው ነው መድኃኒቱ። እና ምንም የተሰማኝ ነገር የለም። ይኸው ጤነኛ ነኝ። ከዛም በፊት ከዛም በኋላ ልዩነት የለውም። ምናልባት ለሌላ ሰው አንድ ኩላሊት ሲወጣ የሆነ ህመሙ ስሜት ምናምን ብዙ ነገር ያስባል።
እውነት ነው።
እኔ ግን ምንም የተሰማኝ ነገር የለም። ስመጣ
እኔ ጋ ስንት ኩላሊት እሱ ጋር ስንት ኩላሊት እንዳለ ያስታውቃል እንዴ? አያስታውቅማ። ሰው አንድ ኩላሊት ሲያጣ ይሰማዋል ብሎ ሰው የሚያስበው ስሜት ከባድ ስለሆነ ነው ይህንን እያልኩ ያለሁት። ግን እንደው ሳንዋሽ ሴቶች ፈሪዎች ነን። ባለቤትሽ ኩላሊት ልሰጥ ነው ሲል የተሰማሽ እንደው ሳትዋሺ ንገሪን። አልፏል ልታወቅሽ ግን።
እሺ ዝማም እባላለሁ። እኔ ኩላሊት አብረህ ታማ እንደነበረ አውቃለሁ። በጣም ታማ ነበር እና እናቴም በኩላሊት ነው የሞተችው በነገራችን ላይ።
አዎ።
እና አውቃለሁ ኩላሊት ተሰጥቶ ሰው መኖር እንደሚችል። የእሱ ጓደኞች ዶክተሮች ነበሩና አውቃለሁ። እና የተሰማኝ ነገር አልነበረም።
እንደው ሁለቱም fail ቢያደርግስ ወይም ምንም ስጋት አልነበረም?
አንዳንዴ ፈራ ነበረ፣ ማለት ሁለቱም እንዴት እያልኩ ፈራ ነበር። ግን እግዚአብሔር ረድቶን።
ያለምንም ተቃውሞ ነው ደግፈሽ እንድሰጥ ያደረግሽ።
አዎ፣ እንደውም ቶሎ ሀገር ውስጥ ነው የምናደርገው ምናምን ሲለኝ፣ እንዴ ለምን ትቆያላችሁ እስከዛ ስል፣ በጣም ተዳክማ ነበር፣ ታማ ነበር እና ለምን እስከዛ ትቆያላችሁ? መስጠት ካልቀረ ቶሎ ብለህ ውሰዳት ምናምን ብዬ።
ግንዛቤ ያለው ሰው በመኖሩ ያለ ፍርሃት ሁለት ህይወት ማትረፍ ተችሏል ማለት ነው። ሁለቱም እንዲቆመው የምናያቸው በመረዳዳት ውስጥ ነው። ሰው በገንዘብ፣ በእውቀት፣ በሀሳብ አልፎ ተርፎም ህይወትን በመስጠት ይረዳዳልና ቤተሰባዊ ትስስራችሁ ወንድምና እህትነታችሁ ደስ ብሎኛል። ወደ ጓደኝነት ልምጣ እስኪ፣ አንቺኑ ላይ እንዳልመጣ ልታወቅ።
ሲስተር ላንቺ ስለማር እባላለሁ።
ሲስተር አንቺ ብትይዡ ደስ ይለኛል።
እሺ፣ ያው እንግዲህ ወደ ጓደኝነታችን ስንመጣ 15 ዓመታትን አስቆጥረናል። ይህ ጓደኝነት የመጣው ደግሞ ከስራችን ጋር ተያያዥነት አለው። ሁላችንም ነርሶች ነን። መጀመሪያም ስንገናኝ ደግሞ የዛሬ 15 ዓመት HIV በጣም በከፋ ዘመን፣ ሰዎች አልጋ ላይ በዋሉ ዘመን ነበር የተገናኘነው። ህይወት የተቀናጀ የልማት ማህበር በሚባል ድርጅት ውስጥ ነርሶች ተቀጠርን። 24 ነርሶች ነበርን 10ሩ ክፍለ ከተማ ላይ ግልጋሎት ለመስጠት የተቀጠርነው እና በዚህ ጊዜ በጣም HIV በከፋ ዘመን ብዙዎቹ አልጋ ላይ በመሆናቸው ምክንያት ወደ ጸረ HIV ለማምጣት ምክሮችን የመምከር የተለያየ ስራዎችን እንሰራ ነበር። በዚህ መሀል ግን በጣም ከባድ ነገሮችን እናሳልፍ ነበረ። የተጎዱ፣ እዛ አልጋ ላይ የሚንከባከባቸው አጥተው በቁስል በተለያየ ምክንያት የሚሆኑ፣ የሚበሉት የሌላቸውን ሰዎች ነበር ግልጋሎት እየሰጠን የምንመጣው፣ ያው በሲስተር ሎሬት ሲስተር ጥበበ መኮ በኩል በተደረገው ድርጅት ማለት ነው። እና ስለዚህ ምንድነው ያንን ችግር በሙሉ አይተን ስንመጣ እዚህ ቤት ግን ያለው መንፈስ በጣም የተለየ ነበረ። ምክንያቱም እኛ ጓደኛ እንድንሆን እንድንጠነክር ቤቱ በጣም ይረዳን ነበር። እዛ አልቅሰን ብዙ ነገር ሆኖ እንመጣና እዚህ ስንመጣ ግን ምንድነው ማድረግ ያለብን፣ እንዴት ነው ወገኖቻችንን መርዳት ያለብን በማለት ብዙ ሀሳቦችን እንቀያየር ነበር። በዚህ ሁሉም ውስጥ መሀል ግን አብርሽ አብርሽ ነው የምንላት፣ እንግዲህ አብረህት ብለን ስለማናቅ አብርሽ በሚል ነው የምቀጥለው እና አብርሽ ትልቅ የሆነ role ነበራት እንዳለ ያንን ለመግለጽ ፈልጌ ነው እና አብረህት ስል ሌላ ሰው ስለሚመስለኝ ነው።
እሺ አብርሽ ሲባል አብርሃም የት አለ እንዳልን። እሺ።
አብርሽ ትልቅ role ነበራት፣ ከኛ ሁሉ የተለየች ማለት ነው። ይሄ ሁሉ ሰው ጓደኛዋ ነው። እኛ ደግሞ 15 ዓመት አብረን የቆየነው ጓደኞቻችን ከኛ ጋር ብቻ አይደለም ጓደኝነቷ ያልፋል። ከኛ ባሎች ጋር፣ ከኛ እናቶች ጋር፣ ከኛ ልጆች ጋር እሷ ጓደኛ ናት። በጣም ሰው surprise ማድረግ ትወዳለች፣ ታልፋለች። በቃ ከእንትኑ ለዚህ የተሰጠች ናት እና ለዚህ የጓደኝነትነታችን ትልቅ ትልቅ አስተዋጽኦ አብርሽ አላት ማለት ነው። ስለዚህ በጣም የከፋ ስራ እንሰራለን። ከዛ እዚህ ቤት ስንመጣ ግን የተለያየ ነገር እያነሳን በጣም እንስቅ ነበር እና ያንን የመፍጠር ችሎታም በጣም አላት። ስለዚህ በዚህ መሀል ሆኖ ግን ችግሩ ተፈጠረ ማለት ነው እና በየወሩ እየተገናኘን እየተጫወትን ቤታችን ውስጥ በስራችን ያለውን burnout በሙሉ የምናወጣው በዚህ የጓደኝነት ቆይታችን ነው። እና ይሄ ሁሉ በመሀል ሲፈጠር ወዲያው እኛ ምንም ተስፋ አልቆረጥንም። አዝነናል፣ ቤታችን እናለቅስ ነበር። ነገር ግን እኛ role ኣችን ምንድን ነው የሚለውን ነው አይደለም ገንዘብ ማሰባሰብ ኩላሊት እስከ መስጠት ለምንድን ነው ማንደርሰው የሚል ነገር ውስጥ ነው የገባነው። እና ይህንን ስናደርግ ደግሞ እዚህ የምታያቸው ሰዎች በሙሉ በህይወት ምክንያት የተገኙ ጓደኛማቾች ነን። ስለዚህ እኛ ብቻ አይደለንም። እኛ ስምንታችን በየወሩ እንገናኝ እንጂ ብዙ የህይወት ከዚህ የበለጠ ስራ ሊሰሩ የሚችሉ አሉ ብለን በአንድ ቀን ነው ይሄን የወሰንነው። በቃ dialysis መጀመር አለብሽ ወይም ደግሞ ወደ ውጭ መሄድ አለብሽ ሲባል እኛ ብዙ ጓደኞች አሉ፣ ከዚህም የበለጠ ውጭ ያሉ ሰው ልጆች ጓደኛሞች ስላሉ ምንም ችግር የለውም። ወዲያውኑ የተከፋፈልነው። እነዚህ የምታያቸውና ከዚህ ቁጥር የበለጡ almost ከ80 staff በላይ ነበር ህይወት ያለው፣ ሁሉም ጓደኛ ነው። 15 ዓመት ስምንት ነርሶች ስንል እኛ ብቻ አይደለንም ጓደኝነት ለማለት ነው። ከዛ በኋላ ወዲያው ተደዋወልን። ሁሉም ወዲያው ነው ልቡ የደነገጠው። እንዴ ምንድን ነው የምትነግሩን? እኛ አይተናት የለ እንዴ? በጣም ታማ በነበረም ጊዜ አብረሽ ትንቀሳቀስ ነበረ። ከፊቷ ደስታ አይጠፋም ነበር። በእግዚአብሔር በጣም ተስፋ ታደርግ ነበር። እና እንዴ እኔ በጣም እየሳቀች ነበር ያየኋት ትላለች። ምክንያቱም የታመመች አትመስልም። በቃ አንዴ ሳቅ ከጀመረች ሁሉ አታቆምም፣ በዛ ሁኔታ ውስጥ እያለች ማለት ነው አብረሽ። እና ከዛ ተከፋፍለን መደወል ጀመርን። እዚህም አሜሪካን ያሉት ጋር facilitate አደረግን ማለት ነው። እና በ3 ቀን ውስጥ ማለት ነው ከ100,000 ብር በላይ መሰብሰብ ችለን ነበር በህይወት staff ብቻ ማለት ነው። እና እንግዲህ ጓደኝነት ከዚህም በላይ ነው ለማለት ፈልጌ ነው።
እኔ ከጓደኝነትም በላይ አንዳንድ ጊዜ ድግምጋሚ ህይወት ህይወት ስለተባለ የአሰሪ ወይም የመስሪያ ቤት environment ውስጥ ለሚሰሩ ሰራተኞች ተጽዕኖ አለው ብዬ አስባለሁና እስኪ ስጭልኝ mic ኡን።
አዎ፣ ይህንን ሁሉ አስተዋጽኦ ስላደረገች።
አዎ እንተዋወቅ በድጋሚ።
እሺ፣ አመሰግናለሁ። ሲስተር ጥበበ ማኮ እባላለሁ። የህይወት የተቀናጀ የልማት ድርጅት መስራችና ስራ አስኪያጅ ነኝ።
እንኳን አደረሱ።
እንኳን አብሮ አደረሰን።
በ March 8 ማግስት እነዚህን ሁሉ ሴቶች ሰብስበን አምስት ወንዶችን ለቅመን ጣል አድርገናል። ያው ሴት ያለ ወንድ፣ ወንድ ያለ ሴት አይጣፍጥም አይደል?
እውነት ነው፣ እውነት ነው።
እውነት ነው። እነዚህ ልጆች ከዚህ መስሪያ ቤት ከወጡ፣ ከተለያዩ፣ ከተበተኑ በጣም ቆይተዋል። ግን እንደ አንድ እየተገናኙ አብሮነትና ጓደኝነታቸውን አጠንክረዋል። መሰረታቸው ይሄ ቤት እንደሆነ ነግረውኛል። እዚህ ቤትም የተሰባሰቡት ለዚህ ነው። ስለ አቀጣጠራቸውና ያን ጊዜ ስለነበረው ሁኔታ ቢያስረዱኝ ደስ ይለኛል። ፍቅር ከመስሪያ ቤት እንዴት ወጣ?
በመጀመሪያ ይሄ መስሪያ ቤት ሲመሰረት ጀምሮ እግዚአብሔርን መከታ አድርጎ የተነሳ ነው እንጂ በገንዘብ ኃይል የተመሰረተ ድርጅት አይደለም። እኔ ቀድሞ እንትን Save the Children ሰራ ነበረ። በተለይ አለርት አካባቢ ብዙ ሴቶች በተለይ ከገጠር ወደ ከተማ መጥተው እዛ የድህነት አካባቢ ነው፣ ብዙ ሴቶች ይሞታሉ። የሚሞቱትም በሳምባ ነው ይባላል፣ በምን
አው ግን ይቅርታ ከርዕስ እንዳንወጣ መስሪያ ቤት ውስጥ ስላሉ ሰዎችና ስለዚህ group ቢነገረኝ ደስ ይለኛል።
አዎ፣ መሰረቱን ለመናገር ያህል ብዬ ነው።
አዎ ሰዓት ስለሌለን ያቋረጥኩ ይቅርታ።
መሰረቱን ለመናገር ነው። መሰረቱን ለመናገር ብዬ ነው። እና ከመጀመሪያው ሲመሰረትም ሰውን ማዕከል ያደረገ ስለሆነ ነው። በገንዘብ ኃይል ሳይሆን በሰው ኃይል ነው። ይኸውም የእኛን ችግር መፍታት የምንችለው እኛንን በሚል በእኔ አማካኝነት ብዙ በጎ ፈቃደኞች ተሰብስበው የመሰረቱት ነው። እንግዲህ እነሱ የተቀጠሩበት ጊዜ ያኔ ገና የቤት ለቤት እንክብካቤ HIV ብዙ ሰው እየገደለ ነው ያለው።
አዎ።
ሰው ብቻውን መስራት የማይችልበት ጊዜ ነው እና 24 ሰራተኞች በተለይ ነርሶች ሲቀጠሩ ከበታቾቻቸው ደግሞ የማህበረሰብ ሰራተኞች ነበሩ። እንግዲህ እያንዳንዱን ቤት እያንኳኩ ነው የሚሄዱት። ሲሄዱ ለማከም ሲሄዱ የስነ ልቦና ድጋፍ ለመስጠት ሲሄዱ ራበኝ ይሏቸዋል። ጠማኝ፣ የቤት ኪራይ ሊያስወጡኝ ነው ይላሉ። እነዚህ ነርሶች አይደለም ደሞዛቸውን የራሳቸውን ነው የሚሰጡት ያሉት። ከላይ ለመጀመሪያ ጊዜ ብዙ ነገር መቼም ስለ መስሪያ ቤት ማውራት ስለሌለብን ነው እና በእሳት ወርቅ በእሳት እንደሚፈተን የተፈተኑ ናቸው።
ለኢትዮጵያ ሕዝብ በርካታ ነገር አበርክተዋል በሙያቸው።
በርካታ ነገሮች አድርገዋል። በዛ ላይ እዚህ በሚመጡበት ጊዜ እዛ ያዩትን በሙሉ ሲያወሩ እዚህ ቢሮ የሚሰሩ ሰራተኞች ሁሉ በለቅሶ ነበረ። ምን እናድርግ? ይሄ ነገር ችግር አለ። ችግሩን እንዴት እንፍታ? እኛስ ምን ማድረግ አለብን? እነዚህ ልጆች ወደ በሽተኛ በሚሄዱበት ጊዜ ገንዘባቸውን፣ እውቀታቸውን፣ ጉልበታቸውን ሁሉ እየሰጡ ናቸው። እኛስ ምን እናድርግ ተብሎ እያንዳንዱ የዚህ መስሪያ ቤት ሰራተኛ የነበረ ከዘበኛ አንስቶ እስከ ዳይሬክተር ድረስ ከደሞዛችን 2% ማዋጣት አለብን ተብሎ የተወሰነ የዛሬ 13 ዓመት የተጀመረ ነው።
ደስ ይላል።
ይሄ ዛሬም እንደ ባህል የቀጠለ ነው።
ለዚህ ሞራል፣ ለዚህ ወኔ፣ ለዚህ ተቋም ምስጋና እንስጥ። እሺ።
ታዲያ ይህ ፍቅር ነው። ይሄ ከዚህ ተነስቶ ነው በጓደኝነት መስሪያ ቤቱንም ቢለቁ ስሜታቸው ልባቸው ያለው እዚህ ነው። ዛሬ ሲስተር አብርሀት እዚህ ልቧ ሁሉ ያለ እዚህ ነው። ብዙ ህፃናትን ጓደኞቿን አሰባስባ፣ ሌሎች ጓደኞቿን አሰባስባ የምትረዳ ነች። በደብተር የምትረዳ ነች፣ በዩኒፎርም የምትረዳ ነች፣ በምግብ የምትረዳ ነች። እና እነዚህ ሁሉ የምታያቸው ሰዎች ዛሬ በመስሪያ ቤቱ የሉም።
ልክ ነው። ነው።
ነገር ግን ልባቸው ከዚህ መስሪያ ቤት አልወጣም ማለት ነው።
ጥሩ፣ ልሻገር እስኪ። የነርሶች ጓደኝነት ይላል። የነርሶች ጓደኝነት ከሌላ ጓደኝነት ይለያል። ሙያችሁን በጓደኝነት ውስጥ ለምን አጎላችሁት? አልተዋወቅኩም መጀመሪያ።
እሺ፣ ሲስተር ሰርካለም እባላለሁኝ።
እሺ ሲስተር።
ያው ጓደኛማቾች ሆነን እንደ ጓደኛ እስካሁን ድረስ አብረን አለን። ያው መጀመሪያ ላይ ቅድም ሲስተርም እንደገለጸችው በሙያ ነው የተገናኘነው። መጀመሪያ ተቀጠርን እዚህ ድርጅት ውስጥ በሙያ ስራዎችን ስንሰራ ቆየን። በጣም ብዙ ችግሮች በወቅቱ ነበሩ። እነዛን ችግሮች ሁሉ በጋራ አብረን እዚህ መተን በጋራ እንላቀሳለን፣ ገጠመኞቻችንን እናወራለን፣ ችግሮቻችንን እናወራለን፣ መፍትሄዎቻቸውንም ጭምር ተከፋፍለን ተመልሰን እንሄዳለን እና ያ በወቅቱ የነበረው እጅግ በጣም ከባዱ ችግር በጋራ እንድንወጣው አድርጎናል። ያ ደግሞ የበለጠ የኛንም መቀራረብ ጨምሮታል ብዬ አስባለሁ እና ያ ትልቅ ድርሻ ነበረው። Even ተለያይተን ከመስሪያ ቤትም ወጥተን ግን መልሰን ደግሞ እንድንገናኝ ትልቁ መሰረት የሆነን ነገር እሱ ነው ብዬ አስባለሁ እና ለዚህ ደግሞ የአብርሽ ሚና እኔ እንደው ይሄ የሚባል አይደለም እና
እኔ ግን አብርሽ እናንተ ልታመሰግን ነው፣ እናንተ አብርሽ ልታመሰግኑ የተባለው እርስ በርስ ምስጋና አረጋችሁት።
ምክንያቱም ያው አብርሽን የምናመሰግንበት ምክንያት ለምንድን ነው? አንዳንዴ እንደው በስራም በተለያየ የግል ህይወታችን እንደው ጠፋ ስንል ስንበታተን ስራዬ ብላ ደውላ ታሰባስበናለች እና እንደው ጠንከር እንድንል የበለጠ እንደው ግንኙነታችንም እንዲጠነክር አድርጋናለች።
ሲስተር በወር አንድ ቀን ትገናኛላችሁ። የት ነው የምትገናኙት?
የምንገናኘው ሜክሲኮ ነው። ያን ያደረግንበት ምክንያት እንግዲህ ከተለያየ ቦታ ከመሪ ሲኤምሲ የሚመጡ አሉ፣ ከጦር ኃይሎች ከቤቴል የሚመጡ አሉ። ከተለያየ ቦታ ነው እንግዲህ ከቄራ ጎተራ ምንም። ስለዚህ እንደው center ቢሆን ለትራንስፖርት ምንም ምቹ ነው በሚል ሜክሲኮ አማካይ አድርገን።
ግድ ግን በወር አንዴ ትገናኛላችሁ።
አዎ፣ መጀመሪያ በየቤታችን ነበረ።
ጋባዥ ማን ነው?
ሁላችንም ቤተሰባችንም ይሄንን ማህበር ማወቅ አለበት በሚል ቤተሰባዊ እንዲሆን ስለፈለግን በየቤታችን ነበር የምናደርገው። ከዛ በኋላ ግን ጊዜ ለመቆጠብ ስንል መሀል ላይ center አድርገን በወር አንድ ጊዜ ሜክሲኮ ላይ መገናኘት ጀመርን ማለት ነው።
ስትገናኙ ምን ትጫወታላችሁ? ምን ታወራላችሁ? ወጪውን ማን cover ያደርጋል?
እንግዲህ ብዙ ጊዜ ምንድነው የምናደርገው? ምግብ በጋራ ወጪ በግል ነው የምናደርገው። ያው እንግዲህ ብዙ ጊዜ ያው እንዲህ አይነት ነገሮች ዘላቂነቱን ሁልጊዜም ስለ አንድ ነገር ዘላቂነት ስናስብ ከወዲሁ ያሉትን ነገሮች ማሰቡ ተገቢ ነው። ስለዚህ ዛሬ አንዱ ወይም ነገ ሌላው ብቻ ቢያዋጣ አንዳንዴ አንዱ ላይ ጫና ይሆንና ወደኋላ ሊቀር ይችላል። እንደሱ እንዳይሆን ሁላችንም እኩል contribute እናደርጋለን ወይም እኩል እናዋጣለን። በጋራ እንበላለን፣ እንጠጣለን፣ ዘና እንላለን፣ እናወራለን። ስለ ችግሮቻችንም ስለ ቤተሰባችንም እናወራለን፣ ስለ ግል ህይወታችንም እናወራለን፣ እንቀልዳለን፣ እንስቃለን። ከዛ በኋላ መጨረሻ ክፍያውን ግን ያው በጋራ እንካፈላለን።
ደስ ይላል። እርስ በርስ ስትወዳደሱ ስትሿሿሙ ምን ደስ ትላላችሁ? እስኪ ለጀግኒት ስጭልኝ። ጀግኒት ስትባባሉ ነበረ እዚሁና እነዚህ ጀግና የሆኑ ጀግኒት ሴቶች መሀል ነው ያለ ነው። እንታወቅ።
ሲስተር አሳየች ይርጋ እባላለሁ። እኔ መጀመሪያ እግዚአብሔርን በጣም አመሰግነዋለሁ። ህይወት እንድቀጠል ስለረዳኝ፣ ህይወት በመቀጠሌ እነኝህን ጓደኞቼን አገኘው። ይሄ ጓደኝነት ቅድም ጓደኞቼ እንዳሉት ማለት ነው፣ ከራሳችን አልፎ፣ ከራሳችን ከግል ጓደኝነት አልፎ ቤተሰቦቻችን፣ ጓደኞቻችን ሁሉ ያውቃሉ። እናወራለን በተገናኘን ጊዜ እና ህይወታችንን እንዴት ብዬ ልንገርሽ አንድ አድርጎታል። በሃይማኖት እንለያያለን፣ በዘር እንለያያለን፣ በትምህርት ደረጃ እንለያያለን፣ በመስሪያ ቤታችን ይለያያል። ነገር ግን ሀሳባችን ሁሉ ነገራችን አንድ ነው። ችግርም ሲመጣ በአንድ ነው የምንፈታው። ስለዚህ የአንድነት መንፈሱን በውስጣችን አጠናክሮታል ከመሰረቱ ማለት ነው። እና 24 ሆነን ስንሰራ እቅድ የምናቅደው አንድ ላይ ነው። የስራ እቅዳችንን ስናቅድ በሁሉ ነገር ላይ ችግር ሲመጣ አዋተን አንድ ላይ ነው የምንፈታው እና ይሄ ነገር የበለጠ እንድንጠነክር ይዘነው እንድንጓዝ በጣም ረድቶናል፣ እዚህ ጋር አድርሶናል። በተለይ ደግሞ አብርሽ በጣም እኔ እንጃ የተለየች ፍጥረት ናት። አሁን እሷ እናንተ ልታመሰግን ነው፣ እናንተ እሷ ሳናወራ ማለፍ አንችልም።
የእውነት ነው የምልሽ እና የሁሉ ጓደኛ ናት። ሁሉ ቦታ organize ታደርጋለች። በቃ ትልቁን ሚና የምትጫወት እሷ ናት እና እኛም በደንብ አንድነታችን ጠንክሮ እዚህ ጋር ለመድረሱ ትልቅ አስተዋጽኦ አድርጋለች።
ሊቀመንበር።
ከዛም አልፎ ስንገናኝ ተጫውተን ምንም ከማለት ውጪ ኧረ አንድ የሆነ ማህበር እናቋቁም፣ ከዚህ ውጭ በቢዝነስ በስራ አንድ የሚያደርገንን ሁሉ እስከዛ ድረስ ዘለን እንድናስብ፣ ዘላቂ ነገር እንድናስብ ያደረገን የጓደኝነት የ15 ዓመት ጉዞ ነው እና እኔ እግዚአብሔርን አመሰግናለሁ። በጣም ደስተኛ ነኝ።
እኛም ደስ ብሎናል። ከጋዜጠኛ ቀጥሎ ወሬ ማን ይችላል ብባል አሁን ነርስ ምል ይመስለኛል።
ነርስ።
አንቺ ጋር ልምጣ አብርሽ። ሀሳብ ሲገልጽ ሰው እንደዚህ ደስ ይላል አይደል? አዎ። በስራ አጋጣሚ ከስራ ስትዞራችሁ ስትመጡም አብራችሁ ስትገናኙም 15 ዓመት ነርሶች ምን ያወራሉ፣ ጓደኝነታቸው ምን ይለያል ስል ነበርና ገጠመኞቻችንን በጣም ስትይ ስለነበር በሙያ ውስጥና በጓደኝነት ውስጥ ያሳለፋችሁትን ማትረሱትን ነገር ብትነግሪኝ ደስ ይለኛል።
ያኔ አንድ ጊዜ እዚህ ድርጅት ውስጥ ሆነን
ሚጣ የኔም ላውራ እያለችን ነው። ሚጣ
አብረን ሆነን ስንሰራ በአጋጣሚ የምንሰራበት ድርጅት ፈንድ አጠረው። ከዛ እኛ ምን አደረግን? በቃ ቢቀጥልም ደሞዝ ቢከፈለንም ባይከፈለንም እናገለግላለን፣ ማህበረሰቡን ነው የምናገለግለው ብለን ያን ክፉ ጊዜ ያለፍንበት ቀን አልረሳውም።
በምን አለፋችሁት በራሳችሁ?
እኛ በራሳችን እንዳለች sister 2% እናዋጣለን። ብዙም አራቅም ደግነቱ አንድ 3 ወር ነው ፈንድ የተቋረጠው። እንደዛም ሆኖ ግን እግዚአብሔር የተመሰገነ አንድ
አሁን ግን የነገረችን ገጠመኝነታቸውን ሳይሆን ጀግንነታቸውን ነው። እሺ ገጠመኝ
በስራ ወይስ በዝም ብሎ?
ደስ እንዳለሽ
እኔ በቅርብ ያጋጠመኝ ልንገራችሁ፣
ለሌሎቹ ነግረሻቸዋል?
ገና አልነግራቸው ነው።
Wow nice። እሺ
ብዙ ጊዜ ያው የኩላሊት ተክለ ነቀላ ያደረገ ሰው ሁልጊዜም check up አለው። ጳውሎስ ሆስፒታል ነው እንደሚታወቀው እና እዛ በአጋጣሚ ማስክ አድርጌያለሁኝ እንደመጣሁ አካባቢ ነው ከውጭ ማለት ነው። ከዛ አንድ አቶ ግርማ የሚባሉ ሰውዬ መጡና እንደው ልጄ ይህችን ማስክ ከየት አመጣሻት ሲሉኝ ከህንድ ነው፣ እንደው ብታስመጭልኝ ሲሉኝ አረ ችግር የለም አልኩና በአጋጣሚ ከዛ ልጃቸውን አስተዋውቁኝ dialysis ያደርጋል። ከዛ አባትየው ናቸው ኩላሊት የሰጡት እና ባለፈው ሲደውልልኝ አብርሽ ደህና ነሽ? ደህና። ጋሽ ግርማ ደህና ነዎት አልኩኝ። ከዛ አዋራኝ አዋራኝና ልጁ ጋሽ ግርማ ደህና ነዎት ምናምን ብዬ ከዛ እንዴ ሮቤል እኮ ነኝ አለ።
ልጅየውን
ታዲያ ምነው ኩላሊቱ ድምጽ ያባት መሰለ ስለው ታዲያ ኩላሊቱ ያባት አይደለም እንዴ?
እና ስልክ ስደውልላችሁ ድምፁ አንዳንዴ የእሱን ይመስላችኋል ማለት ነው። ጥሩ።
ስለዚህ ያንን እንደውልላለን።
አንቺም የሆነ የስራ ገጠመኝ እንዳለሽና ከስራችሁ ጋር ተያይዞ ከጓደኝነታችሁ ጋር ተያይዞ ቅድም ስትነግሪ ነበርና
ያው እንግዲህ በአብዛኛው እንዲህ በጣም እንድንጣጣም ያደረገን በሙያችን አንድ መሆን ነው ብዬ አስባለሁ። ምክንያቱም ያው ነርስ ስትሆኚ ትንሽ እኔ አንድ የምገልጽበት ነገር አለ። ነርስ የተለየ አይን ጆሮ አለው እላለሁ። ምክንያቱም አንድ ነገር ስናይ በባለሙያ አይን ስታዩ ብዙ ነገር ነው የሚሆነው እና እኛ አንዳንድ ነገሮች ላይ ስንነጋገር ምናምን ሳናውቀው ማለት ነው እዚህም ቢሮ ትንሽ ትኩረት ሰጥተን እንትን የምናደርገው በራሳችን circle ላይ ነው አንዳንዴ ሳናውቀው ማለት ነው። እና አንድ staff አለን ሁሌ እንደዚህ ስናወራ ስንገናኝም ምናምን ምናምን እና እንዴ እናንተ ቆይ አሁንም ከዚህ ጋር አልተበተናችሁም አሁንም ምናምን ይላል። ከዛ አንድ ምን ስም ሰጠነው አየን አየንና ግን እናንተ ፈርጦቹ ናችሁ በቃ አለን ማለት ነው። እና ስለዚህ ሁሌ እንዲህ ምናምን ስንገናኝ ወይም ፌስቡክ ላይ እንትን ሲያደርግ ምንድነው ይሄ ነገር ሲል ያው ፈርጦቹ ነን ታውቃለህ እንለዋለን። እና ይሄኛው ገጠመኝ ብዙ እንትን ያደርገኛል።
በጓደኝነት ውስጥ ረጅም ዓመት መዝለቅ አንድና ሁለት ሆኖ ቀላል ነው። 8ና 10 20 ሆኖ ግን ባህሪን ከባህሪ አመልን ከአመል አግባብቶ አመታትን መዝለቅ በጣም ከባድ ነው ብዬ አስባለሁ። ይሄንን እንዴት ተቋቁማችሁ እዚህ ደረሳችሁ የሚለውን የማብቂያ ጥያቄ ላድርገው እስኪ።
እንዳሉ ሁሉም የገለጹት አንድ አይነት ሆኖ ግን ጓደኝነታችን እንዳለ ሆኖ ለምሳሌ በየቤታችን ድግሱን አደረግነው አይደል? ከዛ በኋላ ግን በየእንትኑ አደረግነው።
አዎ።
ከዛ ስናደርገው contribute የምናደርግበት በጣም ብዙ ጊዜ ነበርና መጨረሻ ላይ ግን አንድ ሰው እጣ ከሆነ የአንድ ሰው ከሆነ ለምሳሌ የኔ ከሆነ በወር 400 ብር ነው ምድቡ።
አዎ።
ከዛ በላይ አልሄድም። የ800 ብር ብንበላ 400ን እያንዳንዷ share ታደርጋለች።
አዎ።
ታክሲው ስንገባ ስንንጫጫ ስንጫወት እንሄዳለን። ታክሲ ግን አንዱ ለአንዱ አይከፍልም። የሁላችንም እንከፍላለን። እና sharing is happiness የሚለው የፈረንጆቹ ቃል እኛ ጋር ሰርቷል።
እውነት ነው።
ለምን አንዱ አልጋበዘም ምናምን የሚባል ነገር የለም። ሁሉም ሰው እዛ እና አንድ ትልቅ ገጠመኝ ግን አለ። አሁን ውጭ ነው ያለችው። ጓደኛችን አገባች። ስታገባ ዮሐንስ ክትፎ ቤት ነበር ሰርጓ እና የተወሰነ ሰው ነው እንትን የሚያደርግ የነበረው። ከዛ ሰላምዬ እንዴት ልታደርጊ ነው ስንላት፣ አንመጣም ስንላት ወጪ እኮ ይበዛል ብዬ ነው አለች። ችግር የለም ለእሷ አልነገርናትም። አንድ አይነት ልብስ አሰፋን። ዮሐንስ ክትፎ ቤት የየራሳችንን እንከፍላለን አልንና የየራሳችንን ከፍለን ሰርጉን ግን አድምቀን ተመለስንና።
ደስ ይላል። ጥሩ ተሞክሮ ነው። ምናልባት አንዳንድ ሰው ያለውና የሌለው ተመራርጦ ጓደኛ ከሆነ ከባድ ይሆናል፣ ገንዘብ ሊያራርቅ ይችላል። ሁሉም ባለው እንዳለው ያለውን ሆኖ ሲመስል ግን እንዲህ ዓመታትን ያስቆጥራል አይደል? 50ኛ ዓመታችሁን ስታከብሩ ለመገኘት ያብቃኝ።
አሜን።
ለምስጋናችሁም ለቀኑ መታሰቢያም ሻማ እናስለኩስ አይደል? ማን ነው የሚለኩስልን?
ሁላችንም።
በለው ግር ብለን ልንመጣ ነው። እሺ እሺ፣ ጥሩ የሚቆርስ እንጠጋላቸው። ሌሎቻችን እንግዲህ እንደግፋቸው።
አንደኛ ዓመቴ ነው ዛሬ።
ተለኩሷል፣ አናጨበጭብ። ቆረሳው ይቀጥላል፣ የነሱ ጨዋታም እንደዛው ይቀጥላል። ተመልካቾቻችን ግን ፋና ቲቪ በቀጥታ ስርጭት በቤተሰብ ጥየቃ በጓደኝነት እንዲህ ያማሩ ደስ የሚሉ ቤተሰቦች መሀል ተገኝተናል። 8222 ላይ ጠይቁን ብላችሁ ከላካችሁልን ሁላችሁም ቤት እንመጣለን። ስለተካፈላችሁ፣ አብራችሁን ስለነበራችሁ፣ የቤተሰባችን አንድ አካል ሆናችሁ ስለቆያችሁ ደስ ብሎናል። ወደ ስቱዲዮ ልመልሳችሁ። እኔ ግን እዚህ ቤተሰብ ጋር ቆያለሁ። መልካም ጊዜ።